አብርሃም ነኝ ከፊሎስ አካዳሚ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ደግሞ ምንድነው የምናየው? እንዴት ኮምፒውተራችንን በቀላሉ ቤታችን ውስጥ በራሳችን format ማድረግ እንደምንችል እናያለን ማለት ነው። ኮምፒውተራችንን በብዙ ምክንያቶች format ማድረግ ሊያስፈልገን ይችላል። ስለዚህ ይህንን ቪዲዮ ካየን በቀላሉ ራሳችን ኮምፒውተራችንን format እናደርጋለን ማለት ነው። ኮምፒውተር format ለማድረግ የሚያስፈልጉ ነገሮች አሉ። አንደኛው የሚያስፈልገን ነገር flash disk ያስፈልገናል። Flash disk ኣችን at least 8 GB ሊኖረው ግድ ይላል። ሁለተኛ Window operating system ያስፈልገናል። በዚህ ቪዲዮ Window 10 operating system ነው የምንጠቀመው። ስለዚህ Window 10 operating system ያስፈልገናል ማለት ነው። ሌላ format የሚደረገው ኮምፒውተር ቢያንስ 1 gigahertz processor ያስፈልገዋል ማለት ነው። ሁለተኛ ለ32 bit 1 GB RAM፣ minimum 1 GB RAM ያስፈልጋል። እንደገና ለ64 bit ደግሞ minimum 2 GB RAM ያስፈልገናል ማለት ነው። ከዚህ በመቀጠል ምንድነው የምናደርገው? Window 10 operating system ከ Google download እናደርጋለን ማለት ነው። Just Google እንከፍታለን ከሌለን ማለት ነው። Operating system ኡ ከሌለን ጎግል ላይ ሄደን search engine ኑ ላይ download Window 10, okay, download ብለን ይሄ ይመጣልናል ማለት ነው። እንደዚህ ሲመጣልን ይሄን የመጀመሪያውን click ስናደርግ ወደ Microsoft website ይወስደናል። እዚህ ከገባን፣ Microsoft website ውስጥ ከገባን በኋላ create Window 10 installation media የሚለው ላይ download tools now የሚለውን download ስናደርግ download ያደርግልናል። ይሄ ምንድነው የሚያግዘን? Window 10 download የሚያደርግልን tool ነው ማለት ነው። ከዛ በቀጥታ ይህን እንከፍተዋለን። Getting a few things ready እያለ ነው። ይሄ እስከሚጨርስ እንጠብቀዋለን ማለት ነው። እዚህ ላይ accept እንላለን። እዚህ ላይ የምነግራችሁ ነገር format በምናደርግበት ጊዜ ምናልባት format የምናደርገው partition ካለ እሱን ማወቅ አለብን ማለት ነው። እንዴት ነው የምናደርገው? እዚህ PC ያችን ላይ እንገባና እዚህ ጋር አሁን ለምሳሌ ይሄ C አለ፣ D አለ። አሁን D ያሉ ፋይሎች ያስቀመጥኳቸው ፋይሎች ማለት ነው እንዳይጠፉብኝ ከፈለኩ በኋላ format በምናደርግበት ሰዓት ማወቅ አለብን ማለት ነው። D ን አሁን ይሄ 491 GB ይላል። እችን ማወቅ አለብን ማለት ነው። ስለዚህ በኋላ 491 GB የምትለዋን delete ማድረግ የለብንም ወይም format ማድረግ የለብንም ማለት ነው። Format ካደረግን እችን ፋይላችን ይጠፋብናል ማለት ነው። አለበለዚያ ደግሞ ፋይላችንን ወደ ሌላ ኮምፒውተር move አድርገን ወይም ደግሞ ወደ ሌላ storage move አድርገን hard disk ሊሆን ይችላል፣ any device ተጠቅመን ሁሉን ሙሉ በሙሉ format ማድረግ እንችላለን ማለት ነው። Otherwise ወይ እዚህ D ላይ አስቀምጠን or ደግሞ ፋይላችን move ካላደረግ format በምናደርግበት ሰዓት ሙሉ በሙሉ ፋይላችን ነው የሚጠፋብን። እዚህ ላይ ጥንቃቄ ማድረግ አለባችሁ ማለት ነው። Okay፣ አሁን "What do you want to do?" የሚል መጥቶልኛል። Upgrade this PC now or create installation media for another PC ይላል። ምንድነው እነዚህ የሚጠቅሙን? ይሄንን PC እዚሁ ላይ አሁን format ማድረግ ብፈልግ ይህንን የመጀመሪያውን መጠቀም እችላለሁ ማለት ነው። ግን እኔ ለሌላ ኮምፒውተር ስለሆነ የምፈልገው አሁን Create installation media የሚለውን እዚህ ላይ click አደርጋለሁ። ከዛ next እለዋለሁ ማለት ነው። Okay፣ ከዚህ በኋላ selection language, architecture and edition የሚል መጥቶልኛል። አሁን ይህንን default ኡን መጠቀም ይቻላል። ግን ደግሞ ይህንን ካልፈለግነው እችን use the recommended option for this PC የሚለውን እችን uncheck እናደርጋትና ከዚህ መምረጥ እንችላለን ማለት ነው። Language እኛ የፈለግነው ማድረግ እንችላለን። Edition እኛ የፈለግነውን ማድረግ እንችላለን። ያሁን ለ Windows 10 የፈለግኩት እዚህ ጋር architecture የሚለውንም 32 bit ይላል፣ 64 bit ይላል፣ both ይላል። እኔ አሁን ለ32 ስለሆነ የምንፈልገው 32 የሚለውን እመርጣለሁ። ከዛ next እላለሁ ማለት ነው። ከዚህ ቀጥሎ ምንድን ነው የሚመጣልን? Choose which media to use ይላል። USB flash drive or ISO file ይላል። እነዚህ ምንድነው ጥቅማቸው? አሁን flash ላይ ብቻ ይህን Windows 10 ን burn ማድረግ ከፈለግኩ ይህ የመጀመሪያውን USB flash drive የሚለውን መጠቀም እፈልጋለሁ። It needs to be at least 8 GB ይላል፣ ቅድም እንደነገርኳችሁ ማለት ነው። ሁለተኛው ደግሞ ይሄ ISO የሚለው ፋይሉን download አድርገን ለሌላ ጊዜ መጠቀም ከፈለግን ይህን ማድረግ እንችላለን። እኔ ግን አሁን ለአሁን ስለሆነ የፈለግኩት፣ flash ላይ ስለሆነ የፈለግኩት USB flash drive የሚለውን መርጬ next እለዋለሁ ማለት ነው። ይኸው immediately አምጥቶልኛል። ከዛ next እለዋለሁ። ይኸው አሁን download ማድረግ ጀምሯል ማለት ነው። ይሄ download አድርጎ እስከሚጨርስ እንጠብቀዋለን ማለት ነው። ግን ከዚህ በፊት ምንድነው flash ኣችን ሙሉ በሙሉ እንትን ማለት አለበት ማለት ነው። ከ8 GB መሆን አለበት አንደኛ፣ ሁለተኛ ደግሞ ፋይሎችን ሊያጠፋብን ስለሚችል ንጹህ መሆን መቻል አለበት ማለት ነው። ይኸው download እያደረገ ነው። የኢንተርኔታችሁ ፍጥነት በጣም ወሳኝ ነው። ኢንተርኔታችሁ ፈጣን ከሆነ ይፈጥንላችኋል። የእኔ ግን ትንሽ ቀርፋፋ ነው connection። Anyways download አድርጎ እስከሚጨርስ እጠብቀዋለሁ ማለት ነው። እሺ፣ አሁን download አድርጎ ጨርሶልኛል። አሁን ከዚህ በኋላ ምንድን ነው የማደርገው? Flash ን ይዤ format ወደማደርገው ኮምፒውተር እሄዳለሁ ማለት ነው። አሁን format ወደማደርገው ኮምፒውተር ተመልሻለሁ። በቀጥታ ምንድነው የማደርገው? Flash ኡን ሰካዋለሁ ማለት ነው። Window ውን burn ያደረኩበትን flash ሰካለሁ። ከዛ በኋላ ወደ boot ወደ ማድረግ ነው የምንገባው ማለት ነው። እንዴት ነው boot የምናደርገው? Boot የምናደርግባቸው እነዚህ F key ዎች ከኮምፒውተር ኮምፒውተር ሊለያይ ይችላል። እኔ አሁን HP ኮምፒውተር ነው format የማደርገው። HP ላይ እንዴት ነው ወደ boot መግባት የሚቻለው? በሁለት መልኩ መግባት እችላለሁ። አንደኛ እችን keyboard ኡ ላይ ያለችዋን ESC የምትለዋን key በመንካት restart ካደረኩ በኋላ ኮምፒውተሬን immediately እንደበራ እችን ጫን አድርጌ ሲይዛት ለተወሰነ ሰከንድ ወደ startup menu ይገባልኛል። Startup menu ላይ boot menu ን እነዚህ እዚህ ጋር ያሉ arrow ዎችን በመጠቀም ወደ ታች በማምጣት boot menu ላይ መግባት ይቻላል። ሁለተኛ ደግሞ አሁንም restart ካደረግን በኋላ በቀጥታ F9ን ስነካ ወደ boot menu ይወስደኛል ማለት ነው። እናንተ format የምታደርጉትን ኮምፒውተር ከለያችሁ በኋላ የትኛዋ F key ወይም እንዴት ወደ boot menu መግባት እንደምትችሉ ከኢንተርኔት ላይ ማየት ትችላላችሁ ማለት ነው። የሁሉም ኮምፒውተር F9 ስንነካ ወደ boot menu ሊወስደን አይችልም። ለምሳሌ አሁን Dell ላይ ወደ boot menu የሚያስገባን restart አድርገን ኮምፒውተራችንን F12ን ስንነካ ነው ማለት ነው። ስለዚህ አሁን በቀጥታ ወደ boot ወደ ማድረግ እሄዳለሁ ማለት ነው። ይኸው restart አድርጋለሁ።
ኮምፒውተሬን immediately restart እንዳደረገ አሁን ይችን ESC የምትለዋን key ስነካ እንደነገርኳችሁ ወደ startup menu ይወስደኛል። Startup menu ላይ boot menu ን መምረጥ እችላለሁ ማለት ነው። ይኸው እንደምታዩት startup menu የሚል መጥቶልኛል። አሁን እቺ arrow ዎችን በመጠቀም፣ እነዚህን arrow ዎች በመጠቀም፣ እችን ወደ ታች የምታመለክቷን ቀስት በመጠቀም ወደ boot ወደሚለው እሄዳለሁ ማለት ነው። Normally ኮምፒውተሮች ሲሰሩ boot automatically ከ hard drive boot እንዲሆኑ ነው የተሰሩት። አሁን ግን እኛ flash ኡ ላይ boot ብሎ እንዲጀምርልን ነው የምናደርገው ማለት ነው። ይኸው አሁን enter እላለሁ። Enter ከገባሁ በኋላ እነዚህ boot ብሎ ወደ boot የምናደርግባቸው device ኦች ናቸው ማለት ነው። አሁን እኔ ወደ ታች እችን arrow ዋን በመጠቀም ወደ ታች flash ስለሆነ እየተጠቀምኩ ያለሁት ወይም USB ስለሆነ እንደዚህ move እያደረግኩ SanDisk የሚለው ላይ ስደርስ enter አደርጋለሁ ማለት ነው። እዚህ ጋር መጥቼ ይኸው ይሄ enter ስለው በቀጥታ boot ወደ ማድረግ ገባልኝ ማለት ነው። አሁን እንጠብቀዋለን። አሁን boot እያደረገ ነው ማለት ነው። ይሄ እንደምታዩ blink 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 እያደረገች ነው። አሁን blink ኡን ጨርሶ ይሄው መጥቷል። እንደምታዩት መጥቷል። አሁን language to install ይላል፣ time and currency format፣ keyboard or input method ይላል። ይህንን ዝም ብለን መተው እንችላለን። ይህን default ኡን መተው እንችላለን። አለበዛም እኛ የፈለግነውን ቋንቋም time and currency format ም keyboard or input method ም መምረጥ እንችላለን ማለት ነው። አሁን እኔ ዝም የ default ኡን መርጬ next እለዋለሁ ማለት ነው። ይሄው አሁን install እያለኝ ነው። Install እለዋለሁ ማለት ነው። አሁን Window ውን install እያደረገልኝ ነው ማለት ነው። ይኸው እንደምታዩት setup is starting አለ። ይኸው አመጣልኝ። Activation key ያስገባ ነው የሚለኝ። Activation key ካላችሁ activation key ማስገባት ትችላላችሁ። ግን activation key ከሌላችሁ "I don't have product key" እንለውና በሌላ ቪዲዮ ደግሞ እንዴት activate እንደምናደርግ እናያለን ማለት ነው። I don't have እለዋለሁ። Immediately ወዴት ነው የወሰደኝ? የ Window version ኦችን ነው ያስመረጠኝ። የተለያዩ Window version ኦች አሉ። Window 10 Home፣ Window 10 Home N፣ Window 10 Education የሚለው አሉ። እኛ አሁን ለ professional purpose ስለሆነ የምንፈልገው ይሄ Window 10 Professional የሚለውን እንመርጣለን ማለት ነው። ከዛ ይህን ከመረጥን በኋላ next እንላለን። License ነው የሚጠይቀኝ። I accept እላለሁ። ከዛ next። አሁን ከነዚህ ሁለት ምርጫ ይሰጠናል። Upgrade እና custom ይላል ማለት ነው። አሁን እኛ install Windows only፣ ይህን custom የሚለው ይሄ custom፣ የነዚህ ልዩነት በሌላ ቪዲዮ እንደገና ማየት እንችላለን። እኛ ግን አሁን በቀጥታ custom የሚለውን እንመርጣለን። ከዚህ በኋላ ምንድን ነው የምናደርገው? ይህንን partition ኑን ቅድም ያልኳችሁ ይሄኛው C ነው። ይሄኛው partition 3 የሚለው ደግሞ D ነው። ይሄ ከላይ ያለው partition 1 የሚለው ደግሞ system reserved ነው። ይህንን አሁን መንካት የለብንም። ሁለቱን ነው format የምናደርግ ማለት ነው። እናንተ አሁን ፋይላችሁን እዚህ D ላይ ከሆነ ያስቀመጣችሁት ይህንን D ን መንካት የለባችሁም ወይም delete ማለት የለባችሁም ማለት ነው። Delete ካደረጋችሁት ፋይላችሁ በሙሉ ይጠፋል ማለት ነው። ይችን ብቻ delete ማድረግ ይቻላል ማለት ነው። እኔ ግን አሁን ሁለቱንም ስለማልፈልገው ሁለቱንም delete እላለሁ ማለት ነው። Delete፣ okay። ይሄው unallocated space አለኝ። እንደገና ይህንንም ሁለተኛውን partition two የሚለውንም select አደርጋለሁ፣ delete። አሁን ሁለቱንም partition ኑን አጥፍቶ ወደ አንድ አምጥቶልኛል ማለት ነው። ከዚህ በኋላ ምንድነው የምናደርገው? ይህንን ወደ partition ነው የምንገባው ማለት ነው። የፈለግነውን በሶስትም በአራትም በሁለትም መከፋፈል እንችላለን። አሁን እኔ በሁለት ነው የፈለግኩት፣ C ና D አድርጌ ነው ከፍለው። ይህንን ለሁለት ከፍላለሁ ማለት ነው። ይህንን መረጥኩ። ከዛ በኋላ ይኸው new ካደረግን በኋላ ይሄ 476,838 ሜጋባይት በሜጋባይት ነው ያመጣልኝ። ይህንን አሁን ለሁለት ከፍለዋለሁ ማለት ነው። ይህንን አንደኛውን አሁን C ማድረገውን ለ C 20,000፣ 200,000 አካባቢ፣ 200,000 አካባቢ ወይም 200 ሜጋባይት አካባቢ ይበቃኛል። ከዛ apply እለዋለሁ። ከዛ ይቺ unallocated space እያለኝ ነው። አሁንም ይቺን ከፈለግን ለሁለት ለሶስት መከፋፈል እንችላለን። አንድ ማድረግም እንችላለን። እኔ አሁን አንድ ነው የማደርገው። መረጥኩኝና new እላለሁ። ከዛ apply። አሁን C ና D ይሆናል ማለት ነው። አሁን window ውን የምናስቀምጥበትን ከዚህ በኋላ ምንድን ነው እንመርጣለን። እቺ አሁን C ነች። ይችን መርጥና next እለዋለሁ ማለት ነው። አሁን window እዚች ጋር partition two ላይ ነው የሚሆነው ማለት ነው። Okay፣ ከዚህ ጋር አንድ የምነግራችሁ ነገር Window 10ን ለመጫን minimum 60 GB ያስፈልገናል ማለት ነው። ከ60 GB ከሆነ ላይሰራልን ይችላል። እሱ ማረጋገጥ አለብን። አሁን next እለዋለሁ። Next፣ copying window files እያለኝ ነው። ይኸው እንደዚህ አምጥቶልኛል። ልክ ሁሉንም እነዚህም ሁሉ እንደዚህ right right ምልክት ያደርጋል። ስለዚህ አሁን በትዕግስት እንጠብቀዋለን ማለት ነው። ወደ እየቆጠረ ነው፣ percent ያሳየኝ ነው። ይሄ 100 እስከሚደርስ በትዕግስት መጠበቅ አለብን። በነገራችን ላይ አንድ window format አድርጎ ለመጨረስ ቢያንስ እስከ አንድ ሰዓት ተኩል ሊፈጅ ይችላል እና በትዕግስት ትዕግስት ያስፈልጋል ማለት ነው። አሁን ይህንን step እየጨረሰልኝ ነው። ወደ 98% አካባቢ ነው የሚያሳየኝ። 100% ሲል ወደ next step ይሸጋገራል ማለት ነው። አሁን በራሱ restart እያደረገ ነው። በነገራችን ላይ በመሀል በመሀል ብዙ ጊዜ በራሱ restart ሊያደርግ ይችላል። ያው መጠበቅ ነው። ይሄው አሁን restart እያደረገ ነው። በትዕግስት እንጠብቀዋለን። በነገራችን ላይ ያው ትንሽ ትዕግስት ያስፈልጋል። ብቻ አሁን getting ready የምትለዋ ትንሽ ጊዜ ልትፈጅ ትችላለች። በትዕግስት መጠባበቅ ነው እስከሚጨርስ።
አሁን ወደ ቀጣዩ step እየተላለፈ ነው። ያው restart እያደረገ ነው። Okay፣ አሁን region ምረጥ ነው የሚለኝ፣ ያለንበትን ቦታ እንመርጣለን ማለት ነው። አሁን እኔ ኢትዮጵያ ብዬ እመርጣለሁ። ኢትዮጵያ የሚል እፈልጋለሁ። ኢትዮጵያ፣ ከዛ yes yes እንላለን። Keyboard layout ነው የሚለን። የመጀመሪያውን United Kingdom የሚለውን መምረጥ እንችላለን። እኛ የፈለግነው መምረጥ እንችላለን ማለት ነው። ይሄ ደግሞ default ኡን ታስቀምጡ በጣም አሪፍ ነው። ይኸው yes። ሌላ keyboard layout መጨመር ከፈለጋችሁ ነው የሚለው። መጨመር ከፈለጋችሁ add layout የሚለውን click ማድረግ ነው። ካልፈለግን ደግሞ skip ማለት ይቻላል ማለት ነው። ይኸው skip ብዬዋለሁ። አሁንም በትዕግስት እንጠብቃለን። ጊዜ ሊፈጅ ይችላል። Please don't turn off your device ነው የሚለው። መብራት መቋረጥ የለበትም ወይም power ኡ መቋረጥ የለበትም። Power ከተቋረጠ short ምንድነው corrupt ሊያደርግብን ይችላል ማለት ነው። ስለዚህ ላፕቶፕ፣ በተለይ laptop format ስናደርግ ቻርጀሩ መሰካት መርሳት የለብንም፣ ባትሪው ቢኖረው እንኳን ማለት ነው። Okay, for personal use or for organization ነው የሚለው። Personal የሚለውን እንመርጥና next እንላለን ማለት ነው። Okay፣ አሁን account አስገቡ ነው የሚለው። ይሄ ኢንተርኔት connection ካለን ነው። ግን offline account የሚለውን መርጠን just click ማድረግ እንችላለን ማለት ነው። Okay፣ አሁን ኢንተርኔት sign up sign in ካደረጋችሁ፣ ኢንተርኔት ተጠቅማችሁ ኢሜይላችንን ካስገባን ሌላ አዳዲስ feature ኦችን ልናገኝ እንችላለን። እንደዛ ማድረግ ትችላላችሁ። እኔ ግን ቪዲዮም እንዳይረዝም ብዙ ጊዜም እንዳይፈጅ limited experience የሚለውን መርጬ next እላለሁ ማለት ነው። Limited experience። Okay፣ አሁን ምንድነው የ PC የምንጠቀምበትን PC መስጠት አለብን። እኔ አሁን ዝም ብዬ ወይ company ውን ስም ማድረግ ትችላላችሁ ወይ የራሳችሁን ስም የምትፈልጉትን። እኔ አሁን HP HP እለዋለሁ ማለት ነው። HP HP አልኩ። Next። Password ታስገባላችሁ። Password ይጠይቃል። የምትፈልጉትን password ጠንከር ያለ ሰው በቀላሉ ሊገምተው የማይችል ታስገቡ በጣም ጥሩ ነው። ያው confirm አድርግ ነው የሚለኝ፣ ደግማችሁ ታስገባላችሁ። Next። Okay, create your security questions ነው የሚለው። እነዚህ ምንድን ናቸው? Password ኣችንን ምናልባት ብንረሳ reset ለማድረግ የሚያግዙን ሶስት ጥያቄዎች ናቸው። የምትፈልጉትን ሶስት መርጠን መመለስ ይቻላል ማለት ነው።
እሺ፣ what your first pet's name, what is the name of city where you born፣ የምትፈልጉትን መርጣችሁ መመለስ ነው ማለት ነው። Okay, next እንላለን። ሁለተኛውን እንመርጣለን። የፈለጋችሁትን መምረጥ ትችላላችሁ። አንድ ይቀረኛል። Next። አሁን እየጨረሰ ነው። Okay, privacy setting ነው። ይህን accept ማለት ነው። Accept። ይህንን skip ማድረግ እንችላለን። Let's customize your experience ነው የሚለው። Entertainment፣ gaming፣ school። ይህን እናንተ የምትፈልጉትን ማድረግ ትችላላችሁ። እኔ skip እለዋለሁ አሁን ማለት ነው። በጣም ጥሩ። ይሄው እየመጣ ነው window። በተሳካ ሁኔታ format አድርገን ጨርሰናል። ይሄው እንደምታዩት blank window መጥቷል። I think ቪዲዮ በጣም አሪፍ እንደነበረ መገመት ይቻላል። እንዳያችሁት አሁን ኮምፒውተራችንን format ማድረግ በጣም simple ነገር ነው ማለት ነው። ኢንተርኔት እና አንዳንድ ነገሮችን ተጠቅመን በራሳችን ቤታችን ውስጥ ቢሮአችን ውስጥ ቁጭ ብለን format ማድረግ እንችላለን ማለት ነው። ቪዲዮውን ከወደዳችሁት like አድርጉ። ለሰዎች ደግሞ ይጠቅማል ብላችሁ ካሰባችሁ share አድርጉት። እንዲሁም subscribe ያላደረጋችሁ subscribe አድርጉ። እንዲሁም ደግሞ እኔ የተጠቀምኩባቸውን ነገሮች፣ እኔ ጠቀሙኝ ብዬ የማስባቸውን ነገሮች ሁሌም እዚህ YouTube ቻናሌ ላይ ለሰዎች እንዲጠቀሙ share ስለማድረግ Upload በማደርግበት ጊዜ ቪዲዮ እንዲደርሳችሁ የደወል ምልክቷን ብትጫኑ immediately ለቪዲዮ notification ማግኘት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ bye bye።